በጣም አሪፍ ስልስ ናት እንዴ! እንደዚህ ሙያተኛም አልመሰልከኝም። ለነገሩ ቲማቲምን ካሽሞነሙናት እኮ በደንብ አድርጋ ትሰራለች።
ቲማቲም ያደግንባት።
አዎ፣ ያደግንባት። አዎ።
በቁርጥ በጥሬ።
አዎ፣ በቁርጥ በጥሬ። አዎ። ቁርጥ ሲባል ስጋ ይመስለን ነበር፣ ለካ ቲማቲም ቁርጥ ነው። አይ ጥሩ ምግብ ነው የበላሁት፣ በጣም ደስ ብሎኛል። ቀለል ባለ ነገር ነው የፈተነህ። አያያዝህን ሳይ ግን ክትፎም ላይ፣ ዶሮ ወጥም ላይ፣ ሽሮም ላይ፣ ሌሎች ምግቦች ላይም ጥሩ አያያዝ እንዳለህ ተገንዝቤያለሁ።
አይ አሁን አብዛኛው ሰው በቀላሉ ሊያገኘው የሚችለውን ነገር ባሳይ ይሻላል ብዬ ነው።
እውነት ነው።
ጥብስ አድርገህ ሰው ከማበሳጨት።
እውነት ነው። ቀለል ብሎ ምንም እንኳን ቲማቲምም ምንም ቢወደድም ቢያንስ የታችኛው ህብረተሰብ ክፍል ሊያገኘው የሚችለው ምግብ እንዴት ተሰርቶ መበላት እንዳለበት ነው ያሳየንና ጥሩ ተሞክሮ ጥሩ ትምህርት ነው። ጠግቤያለሁ። የመጀመሪያ ጥያቄ የሚሆነው እንዴት ነው ወደዚህ የተገባው?
ወደ ቲማቲሙ ነው ወደ ወደ ስራ ድንገት።
ወደ ሙያው? ማለት አንኳኩተህ?
በለው።
ድንገት ማለት?
High school ሽመልስ ሀብቴ የሚባል ትምህርት ቤት ነው የተማርኩት።
ገነት ሆቴል ጋር።
አዎ።
የዛ ሰፈር ልጅ ነህ እንዴ?
እኔ የመሿለኪያ ልጅ ነኝ፣ የሪቼ ልጅ ነኝ።
ሪቼ?
አዎ። በዚህ ጨርቆስ፣ በዚህ ደንበል መሀል ላይ ሆነን ያደግነው።
በዚህ ጨርቆስ፣ በዚህ ያሬድ።
በዚህም ያሬድ አለ። ወደዚህ ደግሞ እንደዚሁ ስታዲየም
ታች ሚካኤል አለ።
የመሀል ልጆች ነን። ሽመልስ እየተማርኩ በነበረበት ሰዓት አንድ የውዲት የምትባል ልጅ አለች። ብዙ አጋጣሚውን አግኝቼ ስሟንም በሚገባ አላነሳውም እና ዳንሰኛ ነች፣ ተዋናይም ነች። ልክ class ሲያልቅ ዩኒፎርሟን ጣ ጣ ጣ አድርጋ bag ውስጥ ከታት ላጥ ትላለች። እቺ ልጅ ስራ አላት እንዴ ከትምህርት በኋላ ምናምን እያልኩኝ የሆነ ጊዜ እንዲሁ እንቀራረብ ስለነበር ጠየኳት። ወዴት ነው የምትሄጂው class ሲያልቅ ሁልጊዜ ልብስሽን ቀያይረሽ? ከውስጥ አለ በቃ ሌላ ራሱን የቻለ ልብስ እና ዩኒፎርሟን ጧ ጧ አድርጋ ከታታለች፣ ላጥ ትላለች። ሁሌ ይሄን ነው የማየው እና የት እንደምትሄድ ጥያቄ ሆኖብኝ ነው የጠየኳት። ቲያትር እማራለሁ አለችኝ። ቲያትር እማራለሁ እና ክበብ አለን፣ የተስፋዬ አበበ ሲባል ሰምተህ አታውቅም? Father እዛ ነው የምማረው ምናምን። አይ ስማቸውን ሰማለሁ፣ በቴሌቪዥንም አይቻቸዋለሁ ምናምን አልኳትና እዛ ነው የምሄደው። በጣም ነው እንዳንተ አይነት ማለፍላፊ ሰው እዛ ቢሄድ በጣም ነው enjoy የምታደርገው፣ ደስ ይላል ምናምን አለችኝ። በቃ እንሄዳለን ነገ ምናምን ተባባልን። I think እርግጠኛ አይደለሁም የዛኑ ቀን ልሂድ አብሬያት፣ በማግስቱ ልሂድ አላውቅም። ሄድኩኝ። አፍሪካ አንድነት ትምህርት ቤት ፒያሳ እዛ ነው። ልክ ስገባ በጣም ብዙ ተማሪዎች አሉ። Screen ላይም አልፎ አልፎ የማውቃቸው፣ በቴሌቪዥን የማውቃቸው የተወሰኑ ሰዎች አሉ። እኔ ይገረም ነበረ፣ እነ ዳኒ ዳጊ ነበረ፣ ካልተሳሳትኩ እነ ረቂቅ ነበሩ የተወሰኑ ሰዎች እና የምታውቀውም ሰው አለ በቴሌቪዥን። በጣም በርካታ ልጆች አሉ። አሁን ላይ ሲኒማው ላይ ያሉም፣ በህይወት አጋጣሚ ደግሞ በተለያየ ሁኔታ ወደ ሌላ profession ሄዱ የሌሉም ልጆች፣ ብቻ ክፍል ውስጥ 80 እና 100 የሚሆን ተማሪ አለ። Father በዚች ጥግ በሯ ስር ቁጭ ብሏል። ገና ልክ ሲገባ ሁሉም ተማሪ ብድግ ይላል። ልክ ዲሲፕሊኗ ምናምን ደስ አለችኝ። ከዛ ጀመርኩ እና ይመስለኛል ትምህርት ቤቱን በተውሶ ስለነበረ የሚጠቀምበት አዳራሹ ጭብጨባም የማታ ተማሪዎችን ይረብሻል እና በዚህ መልኩ ነበር የሚጨበጨበው እና የሆነ ነገር perform ተደርጎ ሲገባ ይጨበጨባል እና ድራማው ምኑ ከዛ ደግሞ እነ ጸጋዬ ዮሐንስ በቃ የኛ senior ነው፣ በጣም እንደ hero በቃ እሱን እያየን ምናምን ነው እንትን ያልነው እና ተነስቶ ይቆጣል ጸጋዬ ዮሐንስ፣ ይሄ ምንድን ነው የሰራው እንደዚህ እንደዚህ እንትን ብለህ ገብተህ እንደዚህ ምናምን ሲል ማርታ አሸናፊ ትነሳለች። ደግሞ እሷ ማለሳለስ ነው ቤቱ፣ በቃ የ balance ቤት ነው እና ጨዋታቸው፣ ሳቁ፣ የ father ቁጣ ምናምን everything እዛው በመስኮት ቆሜ ደስ አለኝ፣ በቃ ደስ አለኝ በጣም። ከዛ እገባለሁ አልኳት። ከዛ በወረቀት ይመስለኛል father ን ልካ እንደዚህ እንደዚህ እንግዳ ጓደኛዬ ነው አይነት ነገር ጠየቀችውና ይግባ ተባለ። ገባሁ፣ ቀረሁ። ላይ በመስኮት ላይ ሄጄ ነው የቀረሁት።
የእውነት በጣም ደስ የሚል ጥሩ ማገላለጽ ነው። Father ደግሞ ስንቶቹን ስንቶቹን ለመድረክ እንዳበቃ፣ ለወግ ለማዕረግ እንዳበቃ ያው እናውቃለን። ባለበት ሁልጊዜ ምንጊዜ መልካሙን ሁሉ እንመኛለን። ዶክተር ተስፋዬ።
ለእኔ ብቻ አይደለም፣ አገሪቷ ላይ ያለውን የፊልም ኢንዱስትሪ ላይ ያሉትን፣ የቴሌቪዥኑ ላይ፣ የመድረኩ ላይ፣ በተለያየ medium የሚሰሩትን አርቲስቶች ከ50% በላይ ወይም ከ70% በላይ ማለት እችላለሁ። በተለይ በፊት ቅጥቅጥ አድርጎ በዲሲፕሊንም በስራ እድልም በመፍጠር በተለያዩ መንገድ እንትኑን የፈጠረ ነውና፣ እድሉን የፈጠረ ነውና እኔን ጨምሮ ከሱ ቤት በወጡ ተማሪዎች ስም father እድሜና ጤና ይስጥልኝ፣ አመሰግናለሁ እላለሁ በዚህ አጋጣሚ።
አሹ አጀማመር ደስ ይላል። ያቺ ልጅ አሪፍ ምክንያት ናት። ያቺ ልጅ አሪፍ አሁን ላለህበትም ለሰራቸው እየሰራቸው ላሉትና ወደፊት ለምትሰራቸውም ያቺ moment ያቺ አጋጣሚ ናት ይህን ነገር እንትን ያለችውና የተለያየ አርቲስቶችም በተለያየ ጊዜም እንደዚህ አግኝቼ ሳወራ እንደነዚህ አይነት አጋጣሚዎች ናቸው ወደ ጥበብ እንዲገቡ ያደረጋቸው። በዛች በመስኮት ያየሃት ነገር እዛ ውስጥ ገብተህ ብዙ ነገር ሰርተህ ብዙ ነገር ለኪነ ጥበብ ባለሙያው፣ ለተመልካቹ፣ ለ audience ኡ አበርክተሃል። ያ በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። ከዛ ወደ ፊልሞች፣ ወደ መድረክ፣ ወደ ምናምን ያ መነሻ ሆነህና ብዙ ነገር ሰራህ፣ ብዙ ነገር አሳየህን። ቅንጭብ አድርገንም ከሰራቸውም አይተናል። ዛሬ ላይ በተለይ ፊልሞቻችን እንደምናየው ብዙም አርኪ አይደለም። ሰው ጋር ደርሶ ልፋቱ ምኑን ድካሙን እናውቀዋለን። ሰው ጋር ደርሶ ግን በገንዘብም በሞራልም በብዙ ነገርም እያነሰ መጥቷል። እንዳው ወደፊት የፊልሞቻችን እጣ ፈንታ ምን ይሆናል ብለህ ታስባለህ?
ቆንጆ ጥያቄ ነው። ይሄ እኛ ሀገር ብቻ አይደለም። አሁን ላይ አጋጣሚ ሆኖ ኮቪድ የዓለም ጉዳይ ሆኖ በኮቪዱ የእኛም ሆሊውድም ቦሊውድም ኖሊውድም የተለያየ ሀገር ፊልም ኢንዱስትሪ ወርዷል። መልሶ እየተነሳ ነው። ሌላው ሀገር ላይ እኛ ጋር ትንሽ የማታገል ነገር አለው። ይስተካከላል ብዬ ነው የማስበው። በየትኛውም ዘመን art dark age ውስጥ ይገባል፣ መልሶ renaissance የሚባል time ይመጣል፣ ይነሳል። ምንም ነገር የጨለማ ዘመን አለው፣ ከዛ ወጋገን አለ፣ ከዛ የብርሃን ዘመን ይመጣል። የ art ስራ በህይወት እስካለን ድረስ አለ፣ የማያልፍበት profession ነው። እንደውም ዓለም ላይ ውጤታማ ወይም ትኩረት ከሚስቡት profession ኦች ውስጥ አሁን showbiz የመጀመሪያዎቹ ደረጃ ላይ ነው ያለው። እስከ ኖርን ድረስ art ኡ አለ። ስለዚህ መኖር እስካላቆምን ድረስ art ኡ ይቆማል የሚል እምነት የለኝም። ነገር ግን በተለያዩ ምክንያቶች ሊቀዘቅዝ ደግሞ golden age ኡ ሊመጣ ይችላልና ሁሉም ባለሙያ አንድ ሆኖ golden age ኡን መልሶ የማምጣት ጥረት ነው የሚጠበቅበት እንጂ ተመልሶ አይመጣም፣ ተስፋ የለውም ምናምን ከሚሉት ወገን አይደለሁምም፣ አይሆንም። ስለዚህ አሁን dark age ላይ እንዳለ እናስበዋለን። እንደውም ከ dark age ትንሽ አልፎ አሁን ወጋገን ላይ ነው። ትላንትም ከትላንት ወዲያም ፊልሞች እየወጡ ነው፣ ጥሩ ጥሩ ፊልሞች። እንደውም በኮቪዱ ሰዓት በጥሩ ተመስጦ የተጻፉ ጥሩ ጥሩ ስራዎች አሁን ከፊት ይመጣሉ ብዬ አስባለሁ እና ከሲኒማ ቤት በር የራቀውም ከአዳራሽ በር የራቀውም ተመልካች መልሶ ይመለሳል። ከዛ ሁሉ በፊት ሰው ሲኒማ ቤት ገብቶ ለማየት ሰላም ያስፈልገዋል። ሰው ሲኒማ ቤት ገብቶ ለማየት የኑሮ ጥያቄን ማለፍ አእምሮ መረጋጋት አለበት።
አእምሮ መረጋጋት፣
ጤና መሆን አለብን። አየህ፣ ድምር ውጤቶች ናቸው ከሲኒማ ቤት ሰውን ያራቁት። ጤና አልነበረም። የኮቪድ ወቅት ነው። ኢኮኖሚያችን በጣም የተመታበት ነው። ገንዘብ የለም። በተለያየ መንገድ ጦርነት ውስጥ የነበርንበትና ችግር ውስጥ ያለፍንበት time ነው። ሰላም የለም። ከነዚህ ከሶስቱ አምልጦ ሲኒማ ቤት የትኛውም የዓለም ሕዝብ አይሄድም። እንደውም የኛ ደግ ሕዝብ ነው። በኢንተርኔትም በተለያየ መንገድም እዚህ ጋር ያለውን መጥፎ ነገር በሆነ ለማዋዛት እየኖረ ነው ያለው እና በዚህ ሁሉ መሀል ውስጥ ሁሉ በጭላንጭልም ቢሆን እየታየ ነው፣ እየሄደ ነው ያለው። እነዚህን ነገሮች ፈጣሪ አምላክ ሰላም ሲያደርግልን ደግሞ ሁሉም ነገር ወደ መልካም ይሄዳልና።
ስለዚህ ተስፋዬ አይደበዝዝም፣ መቼም ሊደበዝዝ አይችልም። ተስፋዬ ምንጊዜም አለ። እስከ ኖርን ጊዜ ድረስ፣ እስካለን ጊዜ ድረስ ይሰራል። ይህን dark ዘመን የፊልም ኢንዱስትሪ፣ ቲያትሩ፣ ምኑም በኪነ ጥበብ ላይ ያሉት ነገሮች በሙሉ ተስፋ አልቆርጥም፣ አለ ጊዜ ነው የምትለው። እኔም እጋራለሁ። እስቲ እንግዲህ ሲኒማዎችን ሰርተሃል፣ የመድረክ ምናምን ምናምን ብዙ ነገሮች ሰርተሃል። በጣም ጊዜም ሳንወስድ እጥር ምጥን ያሉ ጥያቄዎች ናቸው ከዚህ በኋላ የሚቀርቡት። ዘፈን ትወዳለህ?
አዎ።
ምን አይነት ዘፈኖች እንትን ይለዋል፣ ይስብሃል?
እንጃ፣ እኔ 90s በጣም ነው ደስ የሚለኝ። 70s መሰለኝ።
አይ፣ እኔ 70s ም ምናምንም አይደለሁም። ወደዛ ነኝ።
ሀሳብ ያላቸው ሙዚቃዎች በአጠቃላይ አሁንም ትላንትም የበፊቶቹም ቢሆኑ ሀሳብ ያላቸው ሙዚቃዎች ደስ ይሉኛል። ግጥም አለ፣ ዜማ አለ፣ ከዛ ምናምን እኔ ወደ ግጥሙ ሳብላለሁ መሰለኝ፣ አላቅም። ዘፈንም ስሰማ መጀመሪያ ግጥሙን ከሚይዙ ሰዎች ውስጥ ነኝ። ስለዚህ ሀሳቡ ጋር ነው ጉዳይ። ያን ያህል ጎበዝ አይደለሁም ከዜማ ጋር ከ instrument ኡ ጋር ምናምን የተያያዘ ነገርን የመለየትና የማወቅ። ግጥም ግን ደስ ይለኛልና ሀሳብ ያላቸው ሙዚቃዎች።
ነፍስህ ወደ ግጥሟም ስለተጠጋች የተጠጋችም ስለሆነች ሀሳብ ያላቸው፣ ጥሩ መልእክት ያላቸው፣ touchy የሆኑ ነገሮች ይስቡሃል። ምንም አይነት ሙዚቃ ይሁን። ቲያትርስ?
ውይ፣ በጣም ነው የምወደው።
ቲያትር ዝርዝር አያስፈልግም።
በጣም ነው የምወደው። የተማርኩትም ቲያትር ነው። አዲስ አበባ ዩኒቨርሲቲ 4 ዓመት ቲያትር ተምሬ ጨርሻለሁ።
ተስፋ አበበ ጋር በፊት?
ተስፋ አበበ ጋር ተምሬያለሁ። በሁለቱ መሀል ደግሞ ብሔራዊ ቲያትር ኮርስ ያወጣል በየተወሰነ ጊዜና እነ አለማየሁ ታደሰ፣ እነ ቴዎድሮስ ተስፋዬ፣ እነ ጌትነት እንየው፣ እነ ነፍሱን ይማር ጫን ያለው ወልደ ጊዮርጊስ፣ በጣም በርካታ አስተማሪዎች አስተምረውናል።
ይሰጣል። ክረምት ላይ አዎ። አንተ ተስለሃል በደንብ። እንደ እርሳስ ተቀርጸሃል።
የእውነት
That's why የምታዘጋጀው።
ክብር አለኝ። በቃ like አሁን ያለህ የ acting ም ይሁን የጽሁፍ ነገር እንደ ወጋገን የሆነ ብርት ነገር ብሎ የታየኝ ሌላው ከተስፋዬ አበበ ወይም ከ father ቤት ቀጥሎ ብሔራዊ ቲያትር ነውና እና አሌክስን፣ አለማየሁ ታደሰን፣ ቴዎድሮስ ተስፋዬን፣ ሁሉንም እነ ጌትነትን እንዳለ፣ ነፍሱን ይማር ፍቃዱ ተክለ ማርያም፣ ሁሉንም ቲያትር ቤቱን ጨምሮ ያንን exposure ፈጥሮ እንደዛ ተዋናይ መልምሎ በማስተማሩ አሁንም ክብር አለኝ። አመሰግናለሁ።
እንግዲህ ሙዚቃ አልኩ፣ ቲያትር አልኩ፣ ስፖርትስ? ኳስ?
አብዮት አደባባይ ጀርባ ነው ያደግነው። አንዳንዴ ሰፈሬን ብጠየቅ ምን እላለሁ ዲዲ ይኸውልህ ጨርቆስ ትውላለህ። ከዛ ቡና
ሽመልስ ሀብቴ ትማራለህ። ሽመልስ ሀብቴ ትማራለህ። ሪቼ ጋር መኖሪያ ነው።
ምናምን ነው። የቱ ነው ሰፈርህ ብባል ምን እላለሁ ሁሌ እና መሿለኪያን አወከው ሪቼ አካባቢ እዛ ጨርቆስ ጫፍ ላይ ብዬ እመልሳለሁ።
ሁሉንም አካተህ ማለት
በቃ እንደዚህ ለምን መሰለህ፣ የእውነት እኔ ቤቴ በዚህ በኩል የመሿለኪያ ሀዲድ አለ፣ በዚህ በኩል የሪቼ አስፓልት አለ። መሀል ላይ ነው አንተ እና ላይ ትውላለህ፣ ታች ትውላለህ ምናምን የቱ ነው ትላለህ። በቃ አጠቃላይ መስቀል አደባባይ ጀርባ ወይም በቃ እስከ እኔ እንጃ።
ለምልክት ግራ የሚያጋባ ማለት ነው።
ሰፈሮቹ ካየኸው ከሌላ ሰፈር እንዲች እንዲች ናቸው።
የተቆራኙ ናቸው፣ እንግዲህ አጎራባች ናቸው።
በቃ አጎራባች ናቸው እና እዛ አካባቢ ነው።
Even መስቀል ፍላወርም እኮ አጎራባች እዛ ታዲያ መኮንን ላከ ጨርቆስ ነው።
ነው፣ ጀርባችን ነው።
ተመስገን መላኩ ኮሜዲያን ጨርቆስ ነው። ድርብ ወርቅ ሰይፉ፣ ተዘራ ለማ፣ ድርብ ወርቅ ሰይፉ፣ ኢሳያስ ግዛው፣ ናሆም፣ በኳስም ብትሄድ ደግሞ እንደገና ይስሐቅ ሽፈራው ኦጌሻው ጨርቆስ ነው።
እነ ናሆም። በጣም በርካታ። ጋሽ ስብሐትም ጨርቆስ ነው።
ጋሽ ስብሐትም ጨርቆስ ነው። እና እዛ ሰፈር ደግሞ መብቀል፣ እዛ ሰፈር መውጣት ማለት ደግሞ ለቲያትሩ ብሔራዊ ቲያትር አለ፣ ለኳሱም ስታዲየም አለ፣ ኤግዚቢሽን ማዕከል ለሙዚቃው አለ። ቅርብ ናችሁ እኮ ለሁሉም ነገር፣ ለሁሉም ነገር እኮ ቅርብ ናችሁ።
መስቀል አደባባይ
ለተቃውሞም እኮ ሰልፍ ቅርብ ናችሁ።
ለተቃውሞም ለድጋፍም
ቅርብ ናችሁ።
እና ሰፈሩ በራሱ የተሰጠ ነው። በጀርባ አስፓልት አለ፣ ቦሌ አለ። በዚህ
ቦሌ ነኝ ለማለትም ትችላለህ እኮ።
ትችላለህ። ቦሌ ነን ብሎ የሚያስብ ሰው በደንበል ጋር ገባ ይላል ወደ ውስጥ አለች፣ ውስጥ ለውስጥ መንገድ አለች በወረቀት ፋብሪካ
በነገራችን ላይ Yes ሲባል ቦሌ ቦሌ።
ፊላሚንጎ ወራጅ አለ ብለን ገብተናል። በዛ ስታምን ሪቼ ጋር ትገባለህ።
ፍላሚንጎ ትወርድና በእግርህ
በእግርህ ሁለት ቀበሌ
ጨርቆስ ትገባለህ። ፍላሚንጎ ስትወርድ የቦሌ ልጅ።
ሰፈሩ እዛ ሰፈር መኖር by the way እድለኝነት ነው። ሀብት አለ፣ ድህነት አለ፣ ፍቅር አለ፣ ሁሉም ነገር አለ። የተለያየ እድሜ አያስፈልግህም የተለያየ ነገር ለማየት። በአንድ ወቅት ወይም በአንድ አጋጣሚ ሁሉንም ነገር ታያለህ። ትልልቅ እንትኖች event ኦች የሚዘጋጁት ስታዲየም ነው፣ ኤግዚቢሽን ማዕከል ነው፣ መስቀል አደባባይ ነው። ሁሉም አለ፣ ሁሉም አለ እና ሲሜዳ አፈር እያለ አመድ ከሰፈር ተሸክመን ሄደን የሲሜዳን መስመር ሰርተን ሳንቲም 10 ብርም 20 ብርም ይሰጣል፣ ሶማሌ ይሰጣል።
ቅርብ ናቸው። መስመር ሰርተን
ከዛ ተነስተህ ሄደህ የ3 ብር ትኬት ቆርጠህ አርፍደህ 7 ብር ሸጠህ ምናምን ነው። እዛው ስቴዲየም ዙሪያ ሞተር ነድተህ ሳይክል ነድተህ ምናምን እና ከእድሜ በላይ ነው የሚያኖረው እና ለጽሁፉም ለትወናውም ለተለያየ ነገር በአጠቃላይ artistic ለሆነው ነገር መሰረት ነው እና ሰፈርም ባለውለታ
ያላየው የለም አንተ። መሰረት። አዎ፣ በዚህ አጋጣሚ እድሜህንም እየነገርከኝ ነው። ጥሩ ነው፣ ጥሩ ነው።
እድሜውም የምልህ አሁን በአንድ ቀን እንደ 3 ቀን ነው የምልህ።
አይ እንዴ እንትን ቾክ ካሰመርክ እኮ እንዴ ይድነቃቸው ተሰማ እኮ አላሰመሩም።
ቾክ አጣምሜ አስመሬ አውቃለሁ። ሌሊት በጣም ሳይነጋ ሄጄ
እንቅልፍ ይዞ ነው እንጂ።
ስቴዲየሙን ወደ ጎን
አዎ፣ የእጅ ኳስ አረከው የቮሊቦል።
ምን እጅ ኳስ በቃ ሰያፍ ሰራሁት፣ ወደ ጎን ነው የሚሮጡት። ብቻ ደስ የሚል የልጅነት ህይወት ነበር።
አይ በጣም ሰፈርህን በደንብ ገልጸዋል። በጣም ደግሞ ለሁሉም አጎራባች ስለሆነ እዛ ሰፈር መፈጠር ለቦሌም መስቀል ፍላወርም በዛ በኩል ለልደታም ለሜክሲኮም ለስታዲየም ለሁሉም የተመቻቸ ነው፣ የተመቻቸ ነው።
የተለያየ እድሜ አያስፈልግህም። በአንድ እድሜ ሁሉንም ህይወት ትኖራለህ።
ግን ታዲያ ስታዲየም ገብተህ ኳስ አይተሃል? ትኬት ሸጠህ ነው ወደ ቤት የምትገባው?
እንገባለን። ልክ ለምን ግማሽ ላይ ምናምን ፌዴራል ኮርክሞም ቢሆን ያስገባሃል።
ሲያልቅ
በቃ ዝም ብለህ አንድ ሰዓት ሙሉ ስታየው ና ምናምን ተብለህ ትገባለህ።
አዝኖልህ ማለት ነው።
አዎ እኔ ትልልቁን ዱላ ያዩት ስቴዲየም አካባቢ ነው።
እቤት ሳትቀጣ።
ሰልፍ ላይ አዎ ፌዴራል ነው።
አዎ፣ እዛ ስታዲየም አካባቢ ደግሞ ጨካኞች አይደሉም እኮ፣ ግባ ብሎ እኮ ነው የሚመታ።
አይደለም ግን በርህራሄ በእህትነት በእናትነት አንጀት ነው የሚመቱ።
አዎ፣ አይ ስታዲየም አካባቢ እኛ ደግሞ ከሜክሲኮ እየመጣን ስለሆነ ስታዲየም ያየ ነው። ተወልጄ ያደግኩት ካዛንቺስ ነው። ለዛ አካባቢም ቅርብ ነን እኛ እና በእድሜ በበልጥህም ያው አካባቢያችን አጎራባች አጎራባች።
አጎራባች
እየተከታተልን የምንገኘው ጥበብ በፋና ከፋና ቴሌቪዥን ጋር ዘውትር በዚህ ሰዓት የሚቀርበውን ዝግጅት ነው። ከአሹ ጋር ነኝ ያለሁት፣ ያው በቅጽል ስሙ ነው ቴዲ ጋር ነው ያለሁት። መልስ በኪሱ ነው ታውቃላችሁ። ጥያቄዎችን በደንብ አድርጎ ነው የሚመልሰው። እጥር ምጥን አድርጎና መስመሯን ይዞ። ምን ያስቃል?
ከአንተ ጀምሮ በጣም
አብረን ስንቀመጥ ስንጫወት ምናምን ባሉትና ሌሎች ከወዳጅ ዘመድ ጋር።
ሳቅ ያስቀኛል። እኔ ማለት ሳቅ ብቻውን ማለት ሀሳብ ባይኖረውም ቀልድ ባይኖረውም የሆነ ታሪክ ባይኖረውም ሰው ሲስቅ ደስ ይለኛል። እሱ ያስቀኛል ከምንም በላይ።
አዎ፣ አቶም ተቸግሮም ምን ብሎም ግን የሳቅ ጊዜ ኖሮት ሲስቅ ነገን ተስፋ አድርጎ
ትልቅ ጸጋ ነው ሳቅ።
መሳቅ። አዎ፣ ሁልጊዜ ደግሞ ስንገናኝ አብረን ፊልሞችም ስንሰራ አንተ የምታስቀኝ አለ ፈረንጅ ነው እንዴ የሚለውን ታነሳለህ እና እሷን ሁሌ እያስታወስክ ትስቃለህ። ለእኔ ደግሞ ያኛው የሳቅ ምንጭ ይመስለኛል ብዬ አስባለሁ እና አብረን በተገናኘን ቁጥር ፈረንጅ ነው እንዴ የሚላለ ከባለቀለም ህልሞች አብረን የሰራ ነው።
ብዙ
በነገራችን ላይ ባለቀለም ህልሞችን አብረን የሰራ ነው ቁጥር 2ን ፈረንጅ ነው እንዴ አይተን እንመለስ። እቺ እናት እንግዲህ እያየን ሰርተ ነው አንተ ጋር ውስጥ ቀርታ ብዙዎቹ ጋር ውስጥ ቀርታ እኔ ራሴ በመስራቴ በጣም የምደሰትበት ያንን የቀረጻው ቀን እንኳን ያሳለፍኳትን ነገር እኔ የማውቀው ካሜራማኑ፣ ረዳቱ፣ ምኑ እንዴት እንደሆኑ እና እቺ part ለእኔም ለራሴ በጣም ደስ ትለኛለች። ከአያስቅም ፊልም ቀጥሎ የምወደው ባለቀለም ህልሞችን ነው። ምንስ ያሳዝንሃል?
ያው ብዙ ሰው ያሳዝነዋል ብዬ አስባለሁ። ሰው ከሆንክ የሰው ደስታ ይጋባብሃል። ቅድም እንዳልኩ ሳቅ ይጋባል፣ ደስታ ይጋባል። በተረበሸ ሰው መሀል አንድ ደስ ያለው ሰው ሲገባ atmosphere ኡን ይቀይረዋል። ሀዘንም እንደዛው ነው። ደስ ባላቸው ሰዎች መሀል አንድ ያዘነ ሰው ቢገባም እንደዛው ነው እና አንዱ የሰውነቴ ማረጋገጫ ይመስለኛል እሱ ስሜት ሲሰማኝ ሰው ነኝ still አልወረድኩም እላለሁኝ እና ሊያሳዝነኝም የሚችለው እንዲሁ ሀዘን ነው። የሰዎች ህመም፣ ጤና ትልቅ ሀብት ነው። በጣም ትልቅ ሀብት ነው። ይቅርታ ለቃሉ ሽንት መሽናት ተመስገን ያስብላል። አንድ መንገድ ላይ አንድ ሰው አገኘኝና የኩላሊት ህመምተኛ ነውና 8 ዓመት dialysis አድርጓል።
ጤናማ የነበረ ሰው አሁን ከሰውነቱ ንጥረ ነገሮቹ እየወጡ በማለቃቸው ምናምን even ሲነሳና ሲቀመጥ ክራንች ያስፈልገዋል። ሙሉ አካል ይዞ ማለት ነው። እና ላለፉት 8 ዓመታት እንደዛ ነው ያለፈው። በአጭር አማርኛ ለህይወቴ ስንቅ የሆነ ቃል ነገረኝ። አንዴ ምን አለኝ? ሽንት መቼ ነው የሸናው አለኝ። እኔ እንጃ አልኩት። የእውነቴን ነው፣ አናስታውስም። እሱ ላለፉት 8 ዓመታት በሳምንት ስንት ጊዜ ስንት ብር አውጥቶ ማን ወስዶት እንደታከመ ያውቃል። ምንም አይደለም። Dialysis ማለት የሕክምና word ኡ ነው ወይ ሌላ እንትን ነው። በተፈጥሮ መንገድ መሽናት የተሳናቸው ሰዎች በኩላሊት የማጣራት አቅም ማነስ በሳይንስ ይሸናሉ ነው። ሌላ ታሪክ የለውም። ስንት ቀን እንደሚሸኑ ያውቃሉ። አይገርምም? ስንት ሰዓት እንደሚሸኑ ከነገ ወዲያ ማን ወስዷቸው እንደሚሸኑ፣ ስንት ብር ከፍለው እንደሚሸኑ ያውቃሉ። እኛ ሸንተን ስንት ሰዓት ላይ ውሃ ሽንት እንደተጠቀምን አናስታውስም። ጤና በጣም ጸጋ ሆኖ እጃችን ላይ ሲኖር ልክ እንደዚህ የማናስታውሰው ነው። መዋጥ ለሆነ ህመምተኛ ህልም ነው። አንድ ቀን ቆሞ መሽናት ህልሙ የሆነ ብዙ የኩላሊት ህመምተኛ አለ። አንድ ቀን እንጀራ አኝኮ መዋጥ ህልሙ የሆነና አንተ መዋጥህን ከጤና ቆጥረኸው ታውቃለህ ወይ? ማየትህን መስማትህን እና አንዳንዴ ስትጎል የምናውቃት ነገር ነች። ሰው ጤናው ሲታጎል ማጣት ይመለሳል እንትን እና ጤናም ይመለሳል። በእርግጥ ግን ጤናው ሲታጎል ከሁሉ በላይ ያሳዝነኛል። ከሰውነት ውስጥ ከሚረብሹኝ ነገሮች ወይም ከሚያሳዝኑኝ ነገሮች እንደውም አንዳንዴ አቅሜ አይሆንምና ስሰማ እርብሽ ስለምል እሸሻለሁ። ከሰማሁ ደግሞ እስከ ጥግ ድረስ የምችለውን ነገር አደርጋለሁ እና የጤና ጉዳይ ያሳስበኛል።
በዚሁ ጥያቄ ላይ ልገባ። እንደዚህ እንግዲህ የሚያሳዝን ይሄ ነው ጤና ማጣት ሰውን ስታይ በሙያ art ውስጥ ስላለህ በስምህ በዝናህ ተጠቅመህ ሰብአዊ ተግባር ያረከውን ጊዜ ታስታውሳለህ ወይስ አርገሃል? እያረክ ነው ወይስ ምን እያረክ ነው?
እውነት ለመናገር ሰነፍ ነኝ፣ ሰነፍ ነኝ። ልቤ ይደነግጣል፣ በጣም አዝናለሁ ምናምንና ከአቅሜ በላይ የሚሆን ይመስለኝና የማላደርገውን ወይም ለውጥ የማላመጣበት ጉዳይ ላይ involve የማድረጉ እንትን የለኝም። አሁን ግን እንዴ ምን አገባኝ፣ ከኔ ጥረት ነው የሚጠብቀው መድኃኔዓለም እና እኔ የምችለውን አደርጋለሁ። ከዛ የምትችለውን አድርገሃል ወይ ብባልስ ራሴንም ጠየቅኩ። እኔ የምችለውን አድርጌያለሁ ወይ? መጀመሪያ አንድ ሰው ብቻዬን አላድንም። 10 ሰውም 50 ሰውም ብቻዬን ላድን አልችልም። ግን እኔ የምችለው ነገር ምንድን ነው? 50 ሳንቲም ከሆነ 50 ሳንቲም አደርጋለሁ። ቆሞ ስለ እግዚአብሔር ይሄንን ልጅ ታደጉት ከሆነ እላለሁ። ከቅርብ ጊዜ ወዲህ የማስተካከልና የምችለውን የማድረግ እንቅስቃሴ ውስጥ ገብቻለሁ። አሁንም አንድ ቪዲዮ እየቀረጽ ነው ያለ ልጅ አለ። የ9 ዓመት ልጅ ነው። በጣም ያሳዝናል። ወንድሙ እሱን ለመንከባከብ ትምህርት አቁሟል። በሳምንት ሁለት ጊዜ የበጎ አድራጊዎች ደም እየተለገሰው ላለፉት 6ና 7 ወራቶች ቆይቷል። ከሀገር ወጥቶ መታከም የሚጠበቅበት የመቅኔ ንቅለ ተከላ ነው የሚባለው። ለብዙዎቹ ግልጽ እንዲሆን የሕክምና word ኡ complicated ስለሆነ እዛ ውስጥ አልገባም። በየ3 ቀኑ የበጎ አድራጊዎች ደም እየወሰደ የ9ኛ ክፍል ተማሪ ነው። ላለፉት 7 ወራት፣ ወደ 9 ወር ተጠግቷል። እዛ አካባቢ የሚሆን ጊዜ በዚህ ሁኔታ ላይ ነው ያለው። የ9 ዓመት ልጅ ነው እና በጣም እረበሻለሁ ስለሱ ሳስብ። ለምን እንዲህ አደርጋለሁ? Information ኑ አለ እንትኑ ለምን ዝም እላለሁ? በሆነ ምክንያት ደሬ ወዳጄ ነው፣ ሌሎች ወዳጆች አሉ። ህዝቡ በጎ ነው፣ ቸር ነው። ስለ እግዚአብሔር ብንል በጣም ነው የሚረብሸው። በጣም በርካታ ብር ነው የተጠየቁት። ወደ ከ3 ሚሊዮን እስከ 4 ሚሊዮን ብር የሚሆን ብር ነው የተጠየቁት። እንደ አባትም እንደ እናትም እንደ ቤተሰብም የነሱ ስቃይ ያሳዝናል። ልጁ እንደ ልጅ በጣም ጎበዝ ተማሪ ነው። የትምህርት ውጤቱ ምናምን አሳዩኝ። ይከብዳል እና ስለ እግዚአብሔር ነው የምለው። ሌላ ምንም ይሄ ወንድማችን እንደዚህ ምናምንም አይደለም። በቃ ስለ እግዚአብሔር ይሄ ነው የደረስኩበት።
ትልቅ ነገር ነው። በእውነት በጣም ትልቅ ነገር ነው። ይህንን ይኸው እንግዲህ በአንተ ስም በልጁም ስም ይህንንም በሚያደርጉ በሚለፉ ሰዎች ስም እጠይቃለሁ። እኔም በሙያዬ ማድረግ ያለብኝን ለማድረግ ዝግጁ ነኝ፣ ቃል እገባለሁ።
አመሰግናለሁ።
ትዳር እንዴት ነው?
ዓለም ነው።
በበጎ ፈቃደኝነት ላይ ሲመሰረት ሰላም ነው። በበጎ ፈቃደኝነት ላይ ማለት አንተ እሷን ብለህ እሷ አንተን ብላ ብቻ ህይወት ሲመሰረት በጣም መልካም ነው። ከጀርባ ነገር ካለው ነው። ከጀርባ መልኳን ብለህ፣ ከጀርባ ስሟን ብለህ፣ ከጀርባ ገንዘቧን ብለህ፣ ከጀርባ ቤተሰቦቿን ብለህ፣ ከጀርባ የሆነ ነገሯን ብለህ ሲሆን ወይም እሷ ይሄንን ብላ ሲሆን የዓለም ነገሮች ናቸውና ቁስ ናቸውና እነሱ ከፍ ዝቅ ሲሉ ፍቅር ከፍ ዝቅ ይላል ማለት ነው። አንተ እሷን ብለህ እሷ አንተን ብላ ከሆነ ግን ምንም በቃ ዓለም ነው።
አሁን ምን እየሰራ?
አሁን ብዙ ጸሐፊዎች እየተሳተፉበት ያለ አንድ ቆንጆ like sitcom ልንለው ተገደናል። የ sitcom ቅርጽ ውስጥ ስለሆነ ግን ከ sitcom መሰረታዊ ሀሳቦች ደግሞ የሚርቅ በርካታ ነገር አለው። Sitcom አንድ ቦታ ላይ ተጀምሮ የሚያልቅ ብዙ ነገሩ ወይም 70% አንድ setting ላይ የሆነ ከ5 እስከ 9 የሚሆኑ leading role character ያላቸው ምና ይላል። በአንድ ተዋናይ ብቻ የሚቀርብ ተከታታይ ኮሜዲ ወይም sitcom።
ያው ኮሜዲ ስትል ቅንፍ ውስጥ ይመለከተኛል ብዬ ደስ አለኝ።
ያለሽ Character ኡን እንዲሰሩት recommend ከተደረጉ ወይም ይሄ ይሆናል፣ እከሌ ይሆናል፣ እከሌ ይሆናል ከተባሉት በቁጥር ከአራት የማይበልጡ ተዋናዮች ውስጥ አንዱ አንተ ነህ።
ይመለከተኛል። እሰራለሁ እኔ በነፃ።
እና ይሄንን አይ፣ በፍጹም በፍጹም አባ፣ እንከፍላለን።
ከፍዬ ልስራ? እሺ።
ጊዜያዊ ርዕሱ ወይም መጠሪያው ባልቦላ ነው የሚለው ቆጣሪ አንባቢ ነው እና
ብዙውን ባትናገር ደስ ይለኛል። ምክንያቱም ደስ የሚል ጉዳዩ ራሱ በጣም
ይሄ ሰውዬ በሚሄድበት ቦታ ሁሉ፣ በሚያነብበት ቦታ ሁሉ የሚገጥሙትን ሁኔታዎች situational comedy ወይም ይሄ በሁኔታዎች ላይ ተመርኩዞ የሚቀርብ ኮሜዲ በሚለው ዘውግ ውስጥ አድርገን በጣም የተለዩ የሚወደዱ ቆንጆ ገጸ ባህሪ ዲዛይን አድርገናል። ብዙ episode ኦችን በብዙ ጸሐፊዎች እየተጻፉ ነው ያሉት። እሱን እንግዲህ በቅርቡ ቀርጸን አሁን ላይ ላላወቅነው ሚዲያ የምናቀርብ ይሆናል ማለት ነው።
የተሳካና እንደሚሆንና ጥሩ እንደሚሆንም ተስፋ አደርጋለሁ። በመጨረሻ ለዚህ ካሜራ መልእክት።
እሺ፣ እንደ መልእክት ሳይሆን እንደ ግዴታ የሚወሰድልኝና ከሁሉ በፊት ፈጣሪ አምላክ ሀገራችንን ሰላም ያድርግልን። በሰላም ወጥተን በሰላም የምንገባበት ይሁን። የተወለዱት የሚያድጉበት፣ ያደግነው የማምሻ እድሜያችን መልካም የሚሆንበት ይሁን። ለዛ ደግሞ ትልቁን ሚና የምንጫወተው እኛው ነንና መቻቻሉን እንዲሰጠን፣ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን ከየትም ሳይሆን ከአምላካችን እንድንለምን ጥሪዬን አስተላልፋለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ። እወዳችኋለሁ።
በጣም እጅግ በጣም ጥሩ ጊዜና ጥሩ መልእክቶች የተላለፉበት ፕሮግራም ነው። የጥበብ በፋና staff ጋራ አሹን ወይም ደግሞ ቴዲን እያመሰገንኩ በዚህ ሙዚቃ እንሰናበታለን። ሳምንት ሌላ ዝግጅት ይዘንላችሁ እንቀርባለን። እግዚአብሔር ያክብርልን።